ይስጥልኝ የጽዮን እናቶች የጸሎት ጓዶች፣ እንደምን አላችሁ? እግዚአብሔር አምላክ በሰጠን ጊዜና ሰዓት እንደገና ደግሞ በፊቱ ልንቀርብ ሶስተኛውን ትምህርት ይዤላችሁ የምቀርበው ስራዬ ነኝ። ሶስተኛው ትምህርት ደግሞ የሚያጠነጥነው ታላቁን ተጋድሎ የምንወጣባቸው መንገዶች በሚል በክፍል 1፣ 2፣ 3 ብዬ የዘረዘርኳቸውን ትምህርቶች ነው ይዤ የምቀርበው። በአንደኛው ክፍል ላይ አይኖቻችንን በክርስቶስ ላይ ማሳረፍ ይላል። ታላቁን ተጋድሎ የምንወጣባቸው መንገዶች። የመጀመሪያው መንገድ ምንድን ነው? አይኖቻችንን በክርስቶስ ላይ ማሳረፍ። እንግዲህ በመጀመሪያው ቀን እግዚአብሔር አምላኩ የሆነ ሕዝብ በሚል ርዕስ የተባረከ እንደሆነ ተመልክተን ነበር። አምላካችን የማያሳፍር ታላቅ አምላክ ባለ ግርማ፣ ልንገምተው ልናስበው ከአእምሮ ሁሉ በላይ የሆነ ታላቅ እንደሆነ ያለውን ተመልክተናል። በሁለተኛው ትምህርታችን ታዲያ እግዚአብሔር እንግዲህ አምላኩ ከሆነው ሕዝብ ጋራ ያለውን ታላቅ ተጋድሎ ደግሞ ተመለከትን። ይህ አምላክ ታላቅ ሆኖ እያለ እንደኛ አይነቱን በኃጢአት የወደቀውን በራሱ ፈቃድ መርጦ የጠፋውን ለማዳን ሲል አንድ ልጁን እንዴት አድርጎ እንደሰዋልን ያለውን ተመልክተን ነበረ። ለአዳምና ለሔዋን ቆዳን ሲያለብሳቸው የኛ ምሳሌ የሆነውን የክርስቶስን ጽድቅ እንዳለበሳቸው ለኛም የክርስቶስ ጽድቅ ብቻ ነው ሊያቆመን ከዚህ ታላቅ ተጋድሎ ጋራ ስንታገልበት ልንጸናበት የምንችለው ያ የእግዚአብሔር በግ ከኛ ጋራ ሲሆን ነው በሚል ተመልክተን ነበረ። የዛሬው ደግሞ ታላቁን ተጋድሎ የምንዋጣባቸው መንገዶችን መዘርዘር እንጀምራለን ማለት ነው። እንጸልይ። የዘላለም አምላክ እግዚአብሔር አባታችን እናመሰግንሃለን፣ መልካም አምላክ ስለሆንክ፣ አንተ በነገር ሁሉ የማትጥል የማትተው ነህ። እኛ ደካሞችና ኃጢአተኞች እንኳን ብንሆን አንተ ለእኛ ስትል አንድ ልጅህን ወደኛ ወደ ኃጢአተኛ ዓለም የላክልን ነህ። ባንተም ኃይል ባንተም ጸጋ ካለንበት ከጥፋታችን እንድንወጣ መንገዱን ያዘጋጀህልን አንተ ነህ። ስለዚህ ለእኛ የሰራኸውን ታላቅ ነገር ማየት እንድንችል አንተ አባት ስትሆን፣ አንተ አምላክ ስትሆን፣ በሰማይ ዙፋንህ ሞልተህ መላእክት ቅዱስ ቅዱስ እያሉ የሚያመልኩህ የእኛን የኃጢአተኞችን ጉዳይ ልታየው የማይገባ ሆኖ እያለ ነገር ግን ከዛ ሁሉ ምስጋናና ክብር አልፈህ እኛን ጎንበስ ብለህ ለማየትና ኃጢአተኞች ልጆችህን ከአዘቅት ለማውጣት ፈቃደኛ ስለሆንክ እናመሰግንሃለን። እኛም ደግሞ እንድናስተውልህ የተደረገልንን ሁሉ ጌታ ሆይ በምስጋና እና በአድናቆት ለመቀበል እንድንችል ማስተዋልና ጥበብን ስጠን። አትለየን። በኢየሱስ ስም አሜን። እንግዲህ እኛ አንዴ በኃጢአት የወደቅን ሰዎች ዳዊት እንዳለው በአመፃ ተጸነስኩ በኃጢአት ተወለድኩ አለ። በተፈጥሯችን መልካም ነገር የማይገኝብን ሰዎች መሆናችንን የሚያሳይ ነው። ከመጸነሳችን ጀምሮ እስከ መወለዳችን ድረስ ኃጢአትን ብቻ የምናውቅ ሰዎች ነን። እንደዚህ አይነት የሆነውን ፍጡሮች ጌታ ምንም መልካም ነገር ማድረግ የማንችል የሆነውን እንደገና እድል ሰጥቶ የእንደገና አምላክ ሆኖ የእኛን ሕይወት እንዴት እንደገዛ ያለውን ያሳየናል። እኛ ግን በተፈጥሯችን መልካም ነገር ማድረግ የማንችል፣ ራሳችንን ብቻ የምንወድ፣ እኛና የኛ የሆኑትን ብቻ የምናይ፣ ለሌላው ማየትና ሌሎችን ማስተናገድ የማንችል፣ መጀመሪያ ራሳችንን ብቻ ይዘን የምንቀርብ ነን። ያ ነው ተፈጥሯችን።
በተፈጥሯችን አንዳች ነገር የለንማ የሚያቀርበን፣ ወደ ጌታ የሚያስጠጋን። ለዚህም ነው ኤርሚያስ ሲናገር የሰው ልብ እጅግ ተንኮለኛ ነው፣ ማንስ ያውቀዋል ሲል በኤርሚያስ 17:9 ላይ የተናገረ። ይሄ እንግዲህ ጳውሎስም በሮሜ 8:7 ላይ የስጋ ልብ ከእግዚአብሔር ጋር ጥለኛ ነው፣ ለእግዚአብሔር ሕግ መገዛት አይችልም ይለናል። እንደዚህ ነን እኛ እንግዲህ ስጋ ነን፣ የስጋ ልብ ነው ያለን። ስለዚህ ሁልጊዜ የስጋ ልብ ከእግዚአብሔር ጋር ጠበኛ ነው፣ ጥለኛ ነው። የእግዚአብሔርንም ሕግ መታዘዝና መገዛት በፍጹም አይችልም። ኢዮብም ራሱ ያ ጻድቅ ብሎ እግዚአብሔር የመሰከረለት ሰው ማን ነው ከርኩስ ነገር ንጹህ ሊያወጣ የሚችል ሲል ስለ ራሱ ይናገራል። ራሱን እንደ ርኩስ ቆጥሮ ማን ነው ከዚህ ከርኩስ ነገር ንጹህ ሊያወጣ የሚችል ሲል ይናገራል። እንግዲህ ትምህርትም እውቀትም ጥረትም ሁሉ ቦታ አላቸው። ነገር ግን የሰውን ልጅ ከአጣው ደህንነት መመለስ የሚችል አንዳችም ነገር የለም። በሰው እውቀት የሚሆን ነገር አይደለም። ምንም አይነት ኃይል የለም የሰውን ልጅ ሊያወጣ የሚችል። የእግዚአብሔር ጸጋ ብቻ ነው ከኃጢአትና ከማነቆዋ ሊያላቅቀን የሚችል። ታላቅ ስልጣን ያለው በፈሪሳውያን ዘንድ ባለስልጣን የሆነው ኒቆዲሞስ እንኳን በሌሊት ነው እውነቱን ለማወቅ በህይወቱ ያልቀመሰውና ያልተለማመደው ነገር ስለሆነ፣ ነገር ግን በኢየሱስ ህይወት ላይ ያየው ነገር ስለነበር በሌሊት ወደ ጌታ የመጣው እና ጠጋ ብሎ ጌታን እንዲህ ሲል አናገረው። መምህር ሆይ፣ እግዚአብሔር ከሱ ጋር ከሆነ በቀር አንተ የምታደርጋቸውን እነዚህን ምልክቶች ሊያደርግ የሚችል የለም ሲል የልቡን አጫወተው። መምህር ሆነህ ከእግዚአብሔር ዘንድ እንደመጣህ እናውቃለን አለው። የሚያውቀው በምንድን ነው? በስራው ነው። እነዚህን ምልክቶች ሊያደርግ የሚችል የለም። ስለዚህ የእግዚአብሔርን ነገሮች ታዞ የእግዚአብሔርን ስራ ሲሰራ፣ አንካሶችን ሲያዘልል፣ እውራንን ሲያበራ፣ ሙታንን ሲያስነሳ እያየው ነው ከዕለት ዕለት በሚያደርገው ህይወቱ በጉዞው ላይ እሱ በሄደበት መንደር ሁሉ ያልተፈወሰ ያልዳነ በሽተኛ አልነበረም። ያን ሁሉ እያዩ እንዳላዩ እየሰሙ እንዳልሰሙ ሆነው እነዚህ ከፍተኛ ስልጣን ያላቸው ፈሪሳውያንና ሰዱቃውያን የክርስቶስን ስራ አይተው አልተመለሱበትም፣ አልዳኑበትም። እንደውም እሱን ለማጥፋትና ለመግደል ብቻ ነው የተመኙት። ይሄ ሰውዬ ግን ከነሱ መካከል ሆኖ እያለ በውስጡ የቀረለት ነገር ነበር፣ ከልቡ የተሰማው ነገር ነበር። ስለዚህ ነው በጨለማ የመጣው። በቀን ቢመጣ ያዩታል፣ ይተቹታል፣ ከስራ እስከ መባረር ሊደርስ ይችላል። ስለዚህ በሌሊት ጨለማን ተገን በማድረግ ነበረ ወደ ጌታ የመጣ። ብዙ እውቀት ቢኖረውም የእውነተኛውን ሕይወት ትርጉም አልቀመሰውም ነበረ። እንዳልኖረበት የያዙት ሁሉ ሕይወት የማይሰጥ ነገር ክርስቶስን እንደ ክርስቶስነቱ ያ የሚያወሩለትን ትንቢት ገና ይመጣል ብለው የሚናገሩለትን የሚያስተምሩትን ትምህርት እንዳላገኙት ገብቶት ነበረ። ስለዚህ ሊያነጻጽረው መጣ። ጌታም ደግሞ ምን አለው? ካልተወለድክ በቀር አለው፣ ዳግም ካልተወለድክ በቀር የእግዚአብሔርን መንግስት ማየት አይቻልም አለው። ይህንን ምልክት ሲፈውስ ሲያድን የሚያየውን የእግዚአብሔር መንግስት በእናንተ በመካከላቸው አደረች እያለ ሲሰብክላቸው የሰማውን ቃል ሲያረጋግጥለት እንመለከታለን። ዳግም ካልተወለድክ በቀር። አዎ፣ ተፈጥሯዊ ማንነታችን ክርስቶስን ሊያየውና ሊቀምሰው አይችልም። ስለዚህ ምን አለው? ዳግም መወለድ ያስፈልግሃል። ዳግም ካልተወለድክ የእግዚአብሔርን መንግስት ማየት አይቻልም ሲል በዮሐንስ ምዕራፍ 3 ላይ ከኒቆዲሞስ ጋር ብዙ ውይይትና ንግግር ሲያደርጉ እንመለከታለን። ኒቆዲሞስን የልቡን ጥያቄ ሁሉ ሲጠይቀው ተመልክተናል። ተፈጥሯዊ ሰው ምንም መልካም ማድረግ እንደማይችል፣ የእግዚአብሔርን መንግስት ሊገባበትም ሊያየውም የማይችል እንደሆነ ይናገራል። ጳውሎስም በሮሜ ምዕራፍ 7 ላይ ቁጥር 16 እኔ ጎስቋላ ሰው ለዚህ ለሞት ከተሰጠ ስጋ ማን ያላቅቀኛል ሲል ተናግሯል። እኔ ጎስቋላ ሰው አለ። አየው፣ አይቶታል እኮ፣ ቀምሶታል እኮ፣ ክርስቶስን እኮ ተቀብሎታል። በመንገድ ላይ እኮ ተገናኝቶታል። በሐዋርያት ሥራ ምዕራፍ 9 ላይ እንደምናየው አግኝቶታል። ከዓይኑ ቅርፊት ወድቆለት ጸልየውለት ተሽሎታል። ነገር ግን የሚፈልገውን ያህል እንዳይሄድ ስጋው ሲይዘው ሲያግደው ያየዋል። እና የምፈልገውን አላደርገውም፣ መልካሙን የእግዚአብሔር ሕግ መልካም እንደሆነ አየዋለሁ አለ። ነገር ግን ያንን መልካም ቅዱስ የሆነውን ሕግ ልኖርበት አልቻልኩም ብሎ ሲማረር ነው የምንመለከተው። እኔ ጎስቋላ ሰው ለዚህ ለሞት ከተሰጠ ስጋ ማን ያላቅቀኛል ሲል ነው የተማረረ። ማንም ሰው ቢሆን እንግዲህ የእግዚአብሔር ክብር የጎደለው ስለሆነ በራሱ ኃይል አንዳች ነገር ሊያደርግ አይችልም። ለዚህ ነው የሰው ልጅ የሁለት ነገሮች ማደሪያ ሆኗል። እግዚአብሔርን በሚያምንበት ጊዜ የእግዚአብሔር መንፈስ ያድርበታል። እግዚአብሔርን ያላወቀ ሰው ደግሞ አወቀም አላወቀም ወደደም ጠላም የእግዚአብሔር ተቃራኒ የሆነው መንፈስ ነው የሚያድርበት በዛ አእምሮ ውስጥ። ሰዎቹ አይደለም ሊሉ ይችላሉ፣ ልንል እንችላለን። ነገር ግን እንደዛ አይደለም። አንድ ጊዜ አንድ ሰው በጣም የምወደው የቅርብ ወዳጄ ብዙ ጊዜ የምንወያይ መልካም ነገሮችን አብረን ያሳለፍን ስንወያይ ብዙ ጊዜ ይቆጣ ነበር እና ለምንድን ነው የምትቆጣው? በውይይታችን መካከል መግባባት እስከማንችል ድረስ ወደ ቁጣ የሚመራህ ለምንድን ነው? አሁን ይሄ የሚያበሳጭ ነገር ሆኖ ነው ወይ የሚል ጥያቄ ባቀረብኩለት ጊዜ ምን ሲል ተናገረኝ? ይቅርታ፣ እንደዚህ ስቆጣ፣ ስበሳጭ፣ ስናደድ የምታይኝ ሰይጣን በእኔ ሆኖ ሲናገር ነው አለ። መልካም አስተማሪ ነው ደግሞ መጽሐፍ ቅዱስን ፈትፍቶ የሚያስተምር ሰው ነው። እንደዛ ሲያስተምር ደግሞ የእግዚአብሔር መንፈስ ነው አለ። ስለዚህ አንዴ የእግዚአብሔር መንፈስ፣ አንዴ የሰይጣን መንፈስ እያለ ብዙ እንደሚቸገርና እንደሚያወላውል ያለውን ህይወቱን መጨረሻ ላይ አወቅኩኝ፣ ደረስኩበት እና ይሄ መልካም አይደለም በሚል ብዙ ጊዜ ተነጋግረን ነበረ። እና ሰዎች እንደዚህ ነን። ጳውሎስም በሮሜ ምዕራፍ 6 ላይ ስለ ጥምቀት ይናገርና ከጥምቀት በኋላ ስላለው ሰው የሁለት ሰው ውጤት እንደሆነ ይናገራል። የመንፈስ ቅዱስ ማደሪያ እንደገናም ደግሞ ሰይጣን የሚታገለው። ስለዚህ ይሄ ታላቅ ተጋድሎ የሚካሄድበት ነው የክርስትና ህይወት። ክርስትናን ካላወቅን እኮ ተጋድሎ የለውም፣ ወደ አንድ ነው። አንድ ጊዜ አዲስ አበባ ዩኒቨርሲቲ አንድ ልጅ እስኪ ወደ ቤተ ክርስቲያን እንሂድ ብዬ ጠየቅኩት። ክርስቲያን አይደለም ባልኩት ጊዜ ምን አለኝ? እንዴ ምን ላደርግ ነው የሚሄደው አለ። ሰይጣን እኮ ያለው በቤተ ክርስቲያን ነው። እዛ ከሄድኩማ ውጊያ ይበዛብኛል አለ። አሁን ግን የእሱ ስለሆንኩኝ ውጊያ የለብኝም፣ በነፃነት እኖራለሁ አለ። ምርጫው በነፃነት መኖር ከሰይጣን ጋር ሆኖ ነበረ። እኛ ግን ያ አይደለም ምርጫችን። ምርጫችን ክርስቶስ ነው። ጠላት ደግሞ ይህንን ምርጫ ይዘን መርጠን እንድንሄድ ስለማይፈልግ ተጋድሎ እጅግ ከባድ ነው የምናልፍበት ተጋድሎ። ነገር ግን ብቻችንን አይደለንም። ትላንት እንዳልነው አይዟችሁ እኔ ዓለምን አሸንፌዋለሁ ያለው ጌታ በሱ ብቻ ነው ማሸነፍ የምንችለው። ለዚህ ነው ጳውሎስም እኮ እንደዛ ካለቀሰ በኋላ ምን አለ? እንግዲህ በእግዚአብሔር እንዳመለጠ ስላየ በእግዚአብሔር ደስ ይለኛል አለ። በውስጡ ሰውነቴ በእግዚአብሔር ደስ ይለኛል።
ሲል የተናገረው ከለቅሶ በኋላ። እና ይሄ ለቅሶ እንግዲህ የጳውሎስ ብቻ ሳይሆን በዘመናት ሁሉ የልብ ሸክም ያለባቸው ሁሉ አልቅሰው አልፈውበታል። ዛሬም እኛ በዛ ውስጥ እያለፍን እንገኛለን። ለሁሉም ግን መልሱ አንድ ነገር ብቻ ነው። የዓለምን ኃጢአት በእንጨት ላይ ተሸክሞ የሞተውን ጌታ ማየት ነው። ዓይናችን በዛ ጌታ ላይ ማረፍ አለበት። በጌታችን በኢየሱስ ክርስቶስ ካልሆነ በስተቀር፣ የእሱ ጸጋ ካልረዳን በስተቀር ልናሸንፍ አንችልም። በዚህ ጌታ ብቻ ነው ከእግዚአብሔር ጋር መታረቅና ተስማምተን መኖር የምንችለው። ጌታ ኢየሱስ እኔ ነኝ መንገድም እውነትም ሕይወትም ብሎናል። በእርሱ ብቻ ነው መሄድ የምንችለው። ጳውሎስም በኤፌሶን ምዕራፍ 8፣ ይቅርታ፣ ምዕራፍ 2 ቁጥር 8 እና 9 ጸጋው በእምነት አድኗችኋልና ይህም የእግዚአብሔር ስጦታ ነው እንጂ ከእናንተ አይደለም፣ ማንም እንዳይመካ ከስራ አይደለም ሲል የተናገረን ይሄ ነው። እንግዲህ ጸጋው በእምነት አድኗችኋልና ይሄ ብቻ ነው መድኃኒታችን ሊሆን የሚችለው። በእምነት ዓይን ያንን ጸጋ ስንቀበል የኛ አድርገን ስንይዘው ነው። ይሄ እስካልገባን ድረስ፣ ከእርሱ ጋር እስካልተጣበቅን ድረስ ሕይወታችን ሁልጊዜም ከባድና አስቸጋሪ ይሆናል ማለት ነው። ጌታን የማያውቅ ሕይወት አስቸጋሪ ሕይወት ይሆናል ማለት ነው። አወቅነው ብለን እንኳን ጠላታችን ትግሉ እየበዛብን ከፍታና ዝቅታ፣ ተራራና ሸለቆ፣ ውጣ ውረድ የበዛበት መንገድ ነው የምንሄደው፣ እየሄድንም ያለ ነው። እንግዲህ ከዛሬው ትምህርታችን የምንወስደው ነገር ቢኖር በሕይወት ዘመናችን ሁሉ ይህን ታላቅ ተጋድሎ አልፈን ከግባችን መድረስ የምንችለው በጌታችን በኢየሱስ ክርስቶስ ብቻ ነው። በእኛና በእግዚአብሔር መካከል ያለው መካከለኛ ሁሉን ትቶ ክብሩን በአባቱ እግር ስር አስቀምጦ ራሱን ባዶ አድርጎ ዝቅ አድርጎ በበረት የተወለደው ጌታ ዛሬም በልባችን እንዲገባና ከሰይጣን ክፋትና ወጥመድ እንዲያስመልጠን መታገል አለብን። ይህንን ጌታ በእምነት አጥብቀን ልንይዘው ይገባናል። ጳውሎስም ምን ይለናል? በኤፌሶን ምዕራፍ 6 ቁጥር 11 እና 12 በቀረውስ በጌታና በኃይሉ ችሎት በርቱ፣ የዲያብሎስን ሽንገላ ትቃወሙ ዘንድ እንዲቻላችሁ የእግዚአብሔርን ዕቃ ጦር ሁሉ ልበሱ ይለናል። በክርስቶስ የነበረ ልብ በእኛም ውስጥ እንዲያድር ከፈለግን ያንን የተሰጠንን ጸጋ በእኛ ውስጥ ያለውን አጥብቀን መያዝ እንዳለብን፣ በዛ ጸጋ መሻገር እንደምንችል ማመንና መጓዝ እንዳለብን። ተጋድሏችን ከስጋና ከደም ጋር አይደለም። ተጋድሏችን ከኛ ጀርባ ያለውን አይናችን ተከፍቶ ብናየው በክርስቶስና በሰይጣን መካከል ያለ ተጋድሎ ነው። ከሰማይ የጀመረው ተጋድሎ ነው። ሰይጣን እኛን ሊጎትት ሊያጠፋ በልጆቻችን፣ በትዳራችን፣ በኑሯችን፣ በስራችን በተለያየ መንገድ ይመጣል ይመጣል። አያርፍም፣ አይተኛም። እኛ እንደውም ተዘልለን ተኝተን እኮ እናድራለን። 8 ሰዓት 9 ሰዓት እንተኛለን። አንዳንዶቻችን አይገባንም፣ ያለው ተጋድሎ አይገባንም። ግን ታላቅ ተጋድሎ አለብን። ጠላታችን እንደሚያደባ አንበሳ ሊውጠን ሽቶ ሁልጊዜ ይታገለናል። ጴጥሮስም እንደዛ ብሏል። እንደሚያገሳ አንበሳ ነው ይላል። የሚውጠውን ሽቶ ይዞራል ይዞራል። ያ ታላቅ ተጋድሎ በክርስቶስና በሰይጣን መካከል እየተጋደሉ ነው ያሉት። ለእኛ ሲል ክርስቶስ፣ ከሳሻችን ሰይጣን ደግሞ ሲከሰን፣ ክርስቶስ ደግሞ ለእኛ ጠበቃ ሆኖ ሲቆምልን አይታየንም ከኛ ጀርባ። ትግሉ ግን በህይወታችን እየቀመስነው እያየነው ነው።
በብዙ ነገር እየደማን፣ በብዙ ነገር እየቆሰልን፣ በብዙ ነገር እያለቀስን እያለፍን እንዳለን እናውቃለን። ሁላችንም በምናልፍበት ሁሉ፣ ባለን የጸሎት ጥያቄ ሁሉ ጠላት ምን ያህል እንደሚዋጋን እናያለን። ጌታ ኢየሱስ ግን ከኛ ጋራ ነው። ተዋጊያችን ከኛ ጋራ ነው። ይዋጋልናል፣ ያሸንፋል። አልተሸነፈም። የተሸነፈ ጌታ የለንም። ያሸነፈ፣ በሞቱ ያሸነፈ ጌታ ነው ያለን። ይህንን ጌታ አጥብቀን ልንይዘው፣ አጥብቀን ልንጠማጠመው ይገባናል። ይህንን ጸጋ አብልጠን እንድናውቀውና እንድንኖርበት እግዚአብሔር አብልጦ አብልጦ መንፈሱን ጸጋውን ያብዛልን። እግዚአብሔር ይባርካችሁ። እንጸልይ። የዘላለም አምላክ እግዚአብሔር አባታችን መድኃኒታችን እናመሰግንሃለን ስለ ታላቁ ፍቅርህ፣ ስለ ምሕረትህና ስለ ቸርነትህ። ጌታ ሆይ፣ የጠፋን ነበርን። ነገር ግን ከጠፋንበት ያገኘህን አንተ ነህ፣ የፈለግከን አንተ ነህ፣ የመጣህ ወደኛ ሕይወትህን ሰጠህን። አሁንም ደግሞ በኑሯችን ባለው በታላቁ ተጋድሏችን አይዟችሁ የምትለን ከኛ ጋር ልትሆን፣ ጉዞው ሲያደክመን፣ ውጣ ውረዱ ጌታ ሆይ ሲያሰለቸን፣ ተስፋ እንዳንቆርጥ ከኛ ጋር ሆነህ በመንፈስህ የምትታገልልን፣ የምታበረታን፣ የምታጸናን አምላክ ስላለህን እናመሰግንሃለን። እንግዲህ የጸሎት ጥያቄያችን ሁሉ በፊትህ ነው። በጧትና በማታ የምናለቅስበት፣ የምንጸልይበት፣ አምላኬና አባቴ ልመናችንን ስማን። አደረገልን ብለን ደግሞ በምስጋና በፊትህ የምንቀርብበትን ጊዜ ጌታ ሆይ ቅርብ አድርግልን። የእያንዳንዳችን ሸክም ተንከባሎ አባቴና አምላኬ ሆይ ደስታችንን በዝቶ ልጆቻችንን በቤትህ አይተን፣ በኑሯቸው በስራቸው አንተን ሲያስከብሩ አይተን በምስጋና የምንቀርብበትን ጊዜ እንድታቀርብልን እንማጸንሃለን። ከዛም የበለጠውን ደግሞ በሰማይ በአንድነት በምትገለጥበት ጊዜ ከነ ልጆቻችን በዛ ባዘጋጀህልን በታላቁ ማዕድ ለመገኘት እንድንችል እርዳን። አትለየን። በሕያው ልጅህ በክርስቶስ ኢየሱስ ስም አሜን።
Lift up the trumpet and loud let it ring. Jesus is coming again. Cheer on, ye pilgrims, be joyful and sing. Jesus is coming again. He is coming, coming again, coming again. Jesus is coming again. Echo it hilltops, proclaim it in plains. Jesus is coming again. Coming in glory, the Lamb that was slain. Jesus is coming again. He is coming, coming again, coming again. Jesus is coming